ጤና ይስጥልን፣ እንደምን ውላችኋል። ዛሬ ግንቦት 15 ቀን 2011 ዓ.ም ከአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ አገልግሎት አማራ ማስ ሚዲያ ኤጀንሲ የዕለቱን አበይት ዜናዎች በአጭሩ እናደርሳችኋለን። በሰሜን ሸዋ ዞን ደብረ ብርሃን ከተማ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ የአማራ ወጣቶች ማህበር በሸዋና የሸዋ ተወላጅ አማራዎች በጥምረት ያዘጋጁት ነበር። ሰላማዊ ሰልፉ መፈናቀልና ግድያን በማውገዝ የተካሄደም ነው። ማንነትን መሰረት ያደረገ ጥቃት እንዲቆም፣ ፍትሐዊ የሀብት ክፍፍል እንዲኖርና የደራ አማራ አስመላሽ ኮሚቴ አባላት እንዲፈቱም በሰልፉ ተጠይቋል። በየቦታው ለሚፈጠር የአማራ መፈናቀልና ግድያ የፌዴራል መንግስት ምላሽ እንዲሰጥም ሰልፈኞቹ ጠይቀዋል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። በአማራ ክልል ማዕከላዊና ምዕራብ ጎንደር ዞኖች ተከስቶ በነበረው ግጭት መደበኛ ትምህርታቸውን መከታተል ያልቻሉ ከ7600 በላይ ተማሪዎች ዘንድሮ የሚሰጡትን ክልላዊና አገር አቀፍ ፈተናዎች እንደማይወስዱ የአማራ ክልል ትምህርት ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ሙላው አበበ እንደገለጹት በዞኖቹ በነበረው ግጭት በ53 የአንደኛና በአምስት የሁለተኛ ደረጃ መሰናዶ ትምህርት ቤቶች የመማር ማስተማር ስራው ተቋርጧል። በግጭቱ ተማሪዎቹን ጨምሮ የትምህርት ቤቶቹ ማህበረሰብ አባላት በመፈናቀላቸውና ተማሪዎች በቶሎ ወደ ትምህርት ገበታ ሊመለሱ ባለመቻላቸው ፈተናዎቹን እንዳይወስዱ መወሰኑን አቶ ሙላው አስታውቀዋል። የዘገበው ኢዜአ ነው። በ1034 ህገወጥ ኤጀንሲዎች ላይ እርምጃ መወሰዱን የህዝብ ተወካዮች ምክር ቤት ሴቶች፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በአሰሪዎችና ሰራተኞች መካከል ያለውን ግንኙነት አስመልክቶ በአዲስ አበባ ከተማ የመስክ ምልከታ አድርጓል። በምልከታው የተገኙ ግኝቶችንም የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬን ጨምሮ የተለያዩ ባለድርሻ አካላት በተገኙበት ቀርቧል። ኤፍቢሲ እንደዘገበው። ወደ ውጭ አጫጭር መረጃዎች እናልፋለን። ዩጋንዳ ለጎዳና ተዳዳሪዎች ሳንቲም የሚመጸውቱ ዜጎቿን ልትቀጣ ነው። አዲስ የጸደቀው የዩጋንዳ ሕግ ለጎዳና ተዳዳሪዎች ሳንቲም፣ ምግብ ወይም ሌላ ቁስ መስጠት ወንጀል እንዲሆን አድርጓል። ውሳኔውን ተላልፎ የተገኘ ዜጋም 11 የአሜሪካ ዶላር ወይም እስከ 6 ወር የሚደርስ እስር ይጠብቀዋል ተብሏል። ክልከላው የህፃናት ጉልበት ብዝበዛና ጾታዊ ጥቃትን ለመከላከል ሲባል መውጣቱም ታውቋል። በዩጋንዳ 15 ሺህ ዕድሜያቸው ከ7 እስከ 17 ዓመት የሆኑ ታዳጊዎች በጎዳና ይኖራሉ ተብሏል። ዘገባው የቢቢሲ ነው። የግብጽ ፍርድ ቤት የአልጀዚራውን ጋዜጠኛ ከእስር እንዲለቀቅ ወሰነ። የአልጀዚራው ጋዜጠኛ ሞሐመድ ሁሴን በግብጽ እስር ቤት ለ881 ቀናት ያለ ክስ አሳልፏል። በህንድ ጠቅላይ ሚኒስትር ናሬንድራ ሞዲ በድጋሚ ምርጫ በጊዜያዊ ውጤት ማሸነፋቸው የሀገሪቱ አክሲዮን ገበያ እንዲነቃቃ ማድረጉ ተገለጸ። ናሬንድራ ሞዲ እየመሩ መሆናቸውን ተከትሎ በሀገሪቱ ታሪክ ታይቶ በማይታወቅ ደረጃ የአክሲዮን ገበያው መድራቱ ነው የተነገረው። ዘገባው የቢቢሲ ነው። አሜሪካ የኢራንን ክብር እስካልጠበቀች ድረስ ወደ ድርድር እንደማትገባ ኢራን አስታወቀች። አንድ ከፍተኛ የኢራን የደህንነት ኃላፊ እንዳስታወቁት አሜሪካ ጡንቻዋን ለማሳየት እየሞከረች ኢራን ወደ ድርድር አትገባም። ወደ ድርድር ለመግባት አሜሪካ ከግትር ዛቻና ማስፈራሪያ ልትወጣ እንደሚገባም ባለስልጣኑ አሳስበዋል። ፕሬስ ቲቪ ነው የዘገበው። አሜሪካ ተጨማሪ 10 ሺህ ወታደሮችን ወደ መካከለኛው ምስራቅ ልትልክ ነው። ፔንታጎን እንደገለጸው ዋሽንግተን ከቴህራን ጋር ውጥረት ውስጥ መግባቷን ተከትሎ ነው ተጨማሪ ወታደሮችን ለመላክ እያጤነች ያለችው። ትናንት ከዋይት ሀውስ የወጡ መረጃዎች 5,000 ወታደሮችን ለመላክ መታቀዱን አመላክተው ነበር። ነገር ግን ዛሬ ከፔንታጎን የወጡ መረጃዎች የወታደሮች ቁጥር 10 ሺህ እንደሚደርስ አመላክተዋል። ሲጂቲኤን እንደዘገበው የቱርኩ መሪ ረሲፕ ጣይብ ኤርዶጋን እና የአሜሪካው አቻቸው ዶናልድ ትራምፕ በቅርቡ በአካል ሊገናኙ ነው ተብሏል። ሁለቱ መሪዎች ቱርክ ውስጥ ወይም በቀጣይ ወር በሚካሄደው የቡድን 20 ጉባኤ ጃፓን ውስጥ ሊገናኙ እንደሚችሉ ነው የተነገረው። ይህ የተባለው ኤርዶሃን ለትራምፕ ወደ ቱርክ እንዲሄዱ መጋበዛቸውንና ከዋይት ሀውስ የበጎ ምላሽ ምልክት መታየቱን ተከትሎ ነው። ቱርክና አሜሪካ በሶሪያ ጉዳይ ላይ ቅራኔ ውስጥ ይገኛሉ። ዘገባው የሲጂቲኤን ነው።